ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳም። በቅድሚያ እንኳን ለ1443ኛው ኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ለማለት እንወዳለን። 1443ኛው የኢድ አልአድሃ አረፋ በዓል በፊንፊኔ በድምቀት ተከብሯል። 1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በፊንፊኔ ትንሿ ስቴዲየም ሃይማኖታዊ ስርዓቱን በተከተለ መንገድ በድምቀት ተከብሮ ተጠናቋል። በበዓሉ የተሳተፉት ሙስሊም ወጣቶች ነሺዳና የተለያዩ ሃይማኖታዊ መዝሙሮችን እየሰሙ ወደ መጡበት አካባቢ በማቅናት ገብቷል። ህዝበ ሙስሊሙ ከዚህም በኋላ በዓሉን በየዓመቱ ሲያከብር ሰላምና አንድነቱን በሚያጠናክር መንገድ መከበር እንደሚገባ መልእክት አስተላልፏል። በተያያዘ ዜና የ1443 የኢድ አልአድሃ አረፋ በኢትዮጵያ በተለያዩ ቦታዎች በድምቀት ተከብሯል። በመዲናዋ 1443ኛው የኢድ አልአድሃ አረፋ በዓል የሶላት ስነ ስርዓት በሰላም መጠናቀቁን የፊንፊኔ ፖሊስ አስታወቀም። በመዲናዋ የ1443ኛው የኢድ አልአድሃ አረፋ በዓል የሶላት ስነ ስርዓት በሰላም መጠናቀቁን የፊንፊኔ ፖሊስ አስታውቋል። 1443ኛው የኢድ አልአድሃ አረፋ በዓል በሰላም እንዲከበር የጸጥታና የደህንነት የጋራ ግብረ ኃይል ወቅታዊውን የጸጥታ ሁኔታ ያገናዘበ እቅድ በማውጣት ዝግጅት አድርጎ ወደ ስራ መግባቱ የሚታወቅ ነው። ህብረተሰቡና የእምነቱ ተከታይ በጎ ፈቃደኞችን በማስተባበር በተሰራው ስራ በፊንፊኔ ስቴዲየም ዙሪያ የተከናወነው የሶላት ስነ ስርዓት በሰላም መጠናቀቁን የፊንፊኔ ፖሊስ አስታውቋል። ስነ ስርዓቱ ተጀምሮ እስከሚጠናቀቅ የበዓሉ ታዳሚዎች ላሳዩት ቀና ተባባሪነትና ደከመኝ ሰለቸኝ ሳይሉ ተግባራቸውን በብቃት ለተወጡ የጸጥታ አካላት የፊንፊኔ ፖሊስ በጸጥታና ደህንነት የጋራ ግብረ ኃይሉ ስም ምስጋናውን አቅርቧል። ቀሪው የበዓል አከባበር ሰላማዊ ሆኖ እንዲቀጥል በአካባቢው በቂ የጸጥታ ኃይል ተመድቦ ተግባሩን እየተወጣ መሆኑን የፊንፊኔ ፖሊስ ኮሚሽን መረጃ ያመለክታል። ህብረተሰቡ ከጸጥታ ጉዳይ ጋር ተያያዥ መረጃ ወይም ጥቆማ ለመስጠት በ991 ወይም በ816 ነፃ የስልክ መስመሮች መጠቀም ይችላሉ። ከ1000 በላይ ጥንዶች በአንድ ቀን በፊንፊኔ ከተማ ጋብቻ ሊፈጽሙ ነው ተባለም። በያሜንት ኢቨንትስ የተሰናዳው የሺ ጋብቻ ካርኒቫልና ኤክስፖ በፊንፊኔ ሊዘጋጅ ነው። በያሜንት ኢቨንትስ ከመመሰረቱ በፊት በኤሚነንት ሶሻል ኢንተርፕሪነር ስም የሺ ጋብቻ 2005 ፕሮጀክትና የአካባቢው ጥበቃ ፕሮግራምን ቀርጾ ሲሰራ የነበረ ድርጅት ነው። ማህበራዊ ኃላፊነቶቻችን ለመወጣት ከዚህ ቀደም በ2005 ዓ.ም በሀገራችን ያለውን የጋብቻ ሂደቶችን ከብዙ ሁኔታዎች ጋር በማቀናጀት ለሀገር ውስጥና ለውጭ ቱሪስቶች መስህብ በሚሆን መልኩ ጥንዶች የሚጋቡበትን ሁኔታ በማመቻቸት ባህሎች ኢኮኖሚያዊ ፋይዳ እንዲኖራቸው በማድረግ በሀገራችን ብሔረሰቦች መካከል ጤናማ መተሳሰብን፣ ሰላምንና አንድነትን የመፍጠር ስራ ሲሰራ ቆይቷል። የአሜንት ኢቨንትስ ቀደም ሲል የነበረውን ልምድና ተሞክሮ የበለጠ ለሀገር ሰላም፣ ለመቻቻልና ለአብሮነት መሰረት በሚጥል መልኩ ለመስራት ዝግጅቱን አጠናቋል። የኢትዮጵያን በጎ ገጽታ ለዓለም ማህበረሰብ ለማስተዋወቅና የቱሪዝም ዘርፍን እድገት ለማፋጠን የሚረዱ ሁነቶችን በማዘጋጀት ላይ ነው። በፊንፊኔ በቅርብ ዓመታት የተሰሩ መሰረተ ልማቶችን ለማስተዋወቅ በሀገራችን ዓለም አቀፍ ትኩረት መሳብ የሚችሉ ሁነቶችን ለማሰናዳት ያለውን እድል ለማሳየት ምቹ አጋጣሚ ሆኗል የተባለለት በ2015 ዓ.ም የሺ ጋብቻ ካርኒቫልና ኤክስፖ ለማካሄድ እየሰራ ነው ሲሉ የድርጅቱ ዋና ስራ አስኪያጅ አቶ አስናቀ አማኑኤል በሸራተን አዲስ በሰጡት ጋዜጣዊ መግለጫ ገልጿል። በኮንሶ በምግብ እጥረት 8 ህጻናት ሞቱ። በደቡብ ክልል ኮንሶ ዞን በምግብ እጥረት ምክንያት 8 ህጻናት መሞታቸውን የካራት የመጀመሪያ ደረጃ ሆስፒታል አስታወቀም። በምግብ እጥረት የተጎዱ ሌሎች ከ400 በላይ ሰዎች ዳግም በሆስፒታሉ የሕክምና እርዳታ እንደተደረገላቸው የሆስፒታሉ ስራ አስኪያጅ አቶ አማረ ገርሞ ተናግሯል። የዞኑ ግብርና መምሪያ በዞኑ ከ100,000 በላይ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተናግሯል።
በአፋር ክልል ሰመራ ከተማ ውስጥ ተይዘው የሚገኙ የትግራይ ተወላጆች አሁንም ችግር ላይ መሆናቸው ተገለጸም። የኢትዮጵያ ሰብአዊ መብቶች ኮሚሽን ሕገ ወጥና የዘፈቀደ እስራት ሲል ባጣራው ሁኔታ በአፋር ክልል ሰመራ ከተማ ውስጥ ተይዘው የሚገኙ የትግራይ ተወላጆች አሁንም በበረታው የወቅቱ ሙቀት፣ የአየር ጠባይና በበሽታ ምክንያት እናቶችና ሕጻናት እየታመሙ መሆናቸውንና የሰዎች ሞትም መቀጠሉን ገልጿል። ይኖሩበት ወደ ነበረው አካባቢ እንዲመለሱ እንዲደረግም ጠይቋል። በሌላ በኩል የትግራይ ክልላዊ መንግስት የውጭ ግንኙነት ጽሕፈት ቤት መሆኑን የሚናገረው ቢሮ የመላ ሀገሪቱ በማንነታቸው ምክንያት በጭካኔ ተይዟል ሲል የገለጻቸውንና በ10 ሺዎች የሚቆጠሩ ያላቸው የትግራይ ተወላጆች እንዲፈቱ የዓለም አቀፍ ማህበረሰብ በኢትዮጵያ መንግስት ላይ ጫና እንዲያደርግ ጥሪ አቅርቧል ሲል ቪኦኤ ዘግቦታል። ኤሎን ማስክ ከ44 ቢሊዮን ዶላር የትዊተር ግዢ ስምምነት ራሱን አገለለም። የዓለማችን ቁጥር አንድ ቢሊዮነር ኤሎን ማስክ በርካታ የግዢ ስምምነቶች አልተከበሩም በማለት በ44 ቢሊዮን ዶላር ትዊተርን ለመግዛት ደርሶት ከነበረው ስምምነት ራሱን እያገለለ መሆኑ ተገለጸም። ከ2 ወራት በፊት የትዊተር ቦርድ የማህበራዊ ሚዲያ የትስስር መድረኩን በ44 ቢሊዮን ዶላር ለኤሎን ማስክ ለመሸጥ ተስማምቶ ነበር። ኤሎን ማስክ ከትዊተር ግዢ ራሱን ያገለለው የማህበራዊ ሚዲያ ኩባንያው ሐሰተኛ የሆኑ የትዊተር አካውንቶች ምን ያህል እንደሆነ በቂ መረጃ ማቅረብ ባለመቻሉ ነው ብሏል። ትዊተር በበኩሉ የግዢ ስምምነቱ ተፈጻሚ እንዲሆን ህጋዊ እርምጃዎችን ለመውሰድ አማራጮችን እያጤንኩ ነው ብሏል። የትዊተር ቦርድ ከኤሎን ማስክ ጋር በተደረሰው ዋጋና ደንቦች መሰረት ስምምነቱ ተፈጻሚ እንዲሆን ጽኑ ፍላጎት አለው ሲል የትዊተር ቦርድ ሰብሳቢ ብሬት ቴይለር በትዊተር ገጻቸው ላይ ጽፏል። በፎርቢስ መጽሔት መረጃ መሰረት 273.6 ቢሊዮን የሚገመት የተጣራ ሀብት ያለው ኤሎን ማስክ የዓለማችን ቁጥር አንድ ባለጸጋ ነው ሲል ዘግቦታል። ውድ ተመልካቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ K5 ፕሮግራሞች ጋር መልካም ቆይታ።